42 ሚሊዮን የኢትዮጵያ ብር በልቶ እዚህ ቲክቶክ ላይ በየቦታው አንበሳ ሲያወርድ ነበረ። እኛ ጀርባችን ተቃጥሎ ጥግ ድረስ ሚስቱ ማንቁርቷን ታንቃ ቦታው ድረስ ተወስዳ ፎቁን አሳይታ መጨረሻ ላይ ድራማቸውን ሰርተው የሚቀፍሉትን ቀፋፍለው ከዛ ልጆቹ እስቲ ነው የሞተች ልጅ አለች። እዚህ ላይ ቢግ ቦይ ነው ምናምን የሚባል ታውቁታላችሁ። ጥቁሩ profile ኡ እሱ በአንድ ቤት ብቻ አራትና አምስት አንበሳ ነበር የሚያወርደው። እዚህ ቲክቶክ ላይ አንበሳ የሚያወርዱትን ሁላ አትመኑ፣ የሰው ላብ ያለባቸው ናቸው።
የሁሉንም ልላክልሽ መሲ።
የምናወራው ስለ 1000 ድርሃም ስለ 2000 አይደለም፣ የሳውዲ ሪያል ብር ነው። በሳውዲ ስንት ሚሊዮን ነበር?
1.2፣ 1.2።
ሁለት ሪያል ነው። ሪያል I think የሳውዲ ብር ሪያል ነው። ያንን ብር ነው። ፎቁ አለ አይደለ? ፎቶ ተስፍሽ ላክልኝ በዋትስአፕ።
ቆይ እሺ፣ በቪዲዮ ነበር እንጂ ውስጡን ነበር አይደለ? ሁላ ቤቱን ስፋቱን ሁላ እንትን አድርገን የላክንላችሁ። ከዛ ይልቅ በረከት ነው ይሄን ጉዳይን በደንብ ይዞት ያለው ቢመጣ
በረከት አብላሃለኩም ተጋሩ በረከት ጸውዕዎ፣ በረከትን ጥሩት። በረከት የትግራይ ተወላጁ ማለት ነው።
እኔ normally ከዛኛው ከኦመድ ይልቅ ጉዳዩ በረከት ጋር ችግር እንዳለ ነው እንትን የምለው።
እኔም የጠረጠርኩት ያንን ነው።
ስለዚህ ይሄን ጉዳይ ምናልባት አማርኛ የምሰሙ በትግረኛ ነገር ያቸው የማይሰሙ
የኔ ትግርኛ አማርኛ ነው ተስፍሽ ምንም
እስቲ ምንድን ነው የምናደርገው? ለሁሉም ደውለን ለ88 ልጆች ናቸው። 88ቱም ልጆች ጋር ደውለን የምናደርገው ነገር ምንድን ነው? ይሄንኑ ጉዳይ ማስረዳት።
ልንገራችሁ፣ ቢግ ቦይ ማለት እዚህ ቲክቶክ ላይ የሚታወቀው ዳሌ ባየ ቁጥር ያለ ከንፈር ባየ ቁጥር አንበሳ ሲያረግ የቆየ ነው። ለአንድ ሴት አንበሳ እስከ አምስት እስከ ስድስት ያወርዳል። ያ ግን የሴቶች የሳውዲ አረቢያ ላይ የሚኖሩ የመዳም ቅመሞች የሐዋላ ገንዘብ ነው። በቃ ዳሌ ለቂጥ አራት አንበሳ፣ ለከንፈር ሶስት አንበሳ፣ ለጡት እንደዛ እያለ ሲበትን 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 ፈጣሪ ተዋረዳለሁ። እናቴ ትሙት አታውቁም። አንበሳ ያወረደ ሁሉ ንጹህ አይደለም፣ ሌቦች ናቸው። ሁሉንም እያልኩ አይደለም። ለእኔ ልትሰጡኝ ያሰባችሁ አንበሳ ካላችሁ እናንተ አይደላችሁ። እኛ እያልን ያለነው ሰርቀው ፎቅ የሰሩትን ነው። 42
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናቸው? ነኝ አልሐምዱሊላህ። እንግዲህ ደግሞ የዱባይ ችግር እንግዲህ ወደ ሳኡዲ መጥቷል ማለት ነው። ይሄ ደግሞ ሳኡዲ ነው፣ 42 ሚሊዮን በኢትዮጵያ፣ በሳኡዲ ደግሞ አንድ ነጥብ ምናምን ሪያል ማለት ነው። 1 ሚሊዮን ሪያል ከዛ በላይ በዚህ በኢትዮጵያ ደግሞ ወደ 42 ሚሊዮን ብር በልቶ፣ የሰው ብር በልቶ፣ እሱ ግን ቲክቶክ ላይ ያኔ አንበሳ ያወርድ ነበር፣ በየቦታው እንትን ነበር እና አይገርምም። አሁን ይሄ ሁሉ ግን የምስኪኖች በቃ አንደኛ መዳም ቤት ከጧት እስከ ማታ ተገትራ እግሯ የሚንቀጠቀጥ ድረስ ሰርታ ያው ቤት እንሰራላችኋለን የምንላችኋለን ወይም ደግሞ በሐዋላ መንገድ እያሉ፣ በነገራችን ላይ ሳኡዲ በጣም በጣም ብዙ ሌቦች አሉ ማለት ነው። ያው እንደ ዱባይ እንደዚህ ስላልወጣ ነው እንጂ ዱባይ መሻላ እንደዚህ እያወጡ ነው። ጥሩ ነው። ወደ እኛ ራሱ ቢመጣ እየፈሩ እየተቀመጡ ነው። አንድ ነገር ያደርገናል ምናምን እያሉ እየፈሩ እየተቀመጡ ነው እንጂ ብዙ ብዙ ሌቦች አሉ። እናሀውላለን እያሉ በዛው ይዘው ለሚጠፋሉ። ወይም ደግሞ ቤት ይሄ ደግሞ አክሲዮን የሚባል ነገር አለ። እሱን ማለት ነው እንሰራላ እንትን እናሰራላችኋለን ምናምን ይሉና ያዋጡና ከገቡ በኋላ ወይ ስልካቸውን ያጠፋሉ፣ በዛው ይከዷቸዋል ማለት ነው። እንግዲህ አሁን ይሄ ሰውዬ እንግዲህ ተመልከቱ። ይሄ አይደለም በነገራችን ላይ ልጁ ሌላ ነው የሚነግራት ለመሲ ይሄ ነው ማለት ነው። እና ወደ 42 ሚሊዮን እንግዲህ አስባችሁታል የስንት ሰው ገንዘብ ቢሆን ይህን ሁላ። እሱ ግን ቲክቶክ ላይ አንበሳ አንበሳ በቃ ያኔ gift ይሰጥ ነበረ ማለት ነው። የምስኪኖችንም ባለሰው ይሰጣል እንዴ? ሰው ልጅ እኮ የሚሰጠው ማስደሰትም ካለበት ከራሱ ገንዘብ እንጂ ከሚስኪኖች ገንዘብ መሆን የለበትም። እና በአጠቃላይ ውዶች የመዳም ቅመሞች ተጠንቀቁ ማለት ነው። እነዚህ ሁሉም እንደዚህ በቃ በላተኛ ነው። በቃ እንደዚህ እናርግላቸው፣ እንደዚህ እንደዚህ እናርግላችሁ ምናምን ቢሉ ለእናንተ አስበው እንዳይመስሏችሁ፣ በጣም ሌቦች ናቸው። አሁን እንግዲህ በቃ እንደዚህ አድርጎ ክዷቸዋል ማለት ነው።
እና ጥሩ በተለይ ዱባይ ሀቢባና መሲ ጥሩ ስራ እየሰሩ ነው። ያው እሷ እንትና ሀቢባም እርግጥ ኳተር ነው ያለችው፣ እሷ ደግሞ ይቺ ደግሞ ዱባይ ነው ማለት ነው። እና ጥሩ ስራ እየሰራ ነው። ማጋለጥ በቃ ሌባን ሌባ ነው ብሎ ካላጋለጡት እየባሰ ነው የሚሄደው ማለት ነው። እና ሳኡዲም ቢጀመር ሀሪፍ ነው፣ ብዙ ይወጣሉ። አሁን እየፈሩ አንዳንዶቹ እየፈሩ በቃ ያስይዙናል ወይም ደግሞ አንድ ነገር ያስገድሉናል ምናምን እያሉ እየፈሩ ነው እንጂ ሳኡዲ ይብሳል ማለት ነው። እንደው ወላሂ የኛ ህዝብ በቃ ማናድገው እስበሳችን እንመቀየኛለን። እስበሳችን በቃ እኔ እንጃ የአንዱን ውድቀት አንዱ ነው የሚመኘው። በቃ ሰው ሰርቶ ለፍቶ በራሱ ገንዘብ ጥሮ ያገኘው ነገር ነው ደስታ የሚሰጠው ማለት ነው እንጂ አሁን የሰው ገንዘብ ለአሁኑ ሊጠቅም ይችላል። አሁን እኮ ይጠቅማል፣ ለወዳ ይጠቅማል። ግን እያደር ሲመጣ በዚህ በዱንያም ኪሳራ ነው፣ በአኼራችንም ደግሞ ምንም ጥቅም የለውም። የሰው ገንዘብ ያው ቅጣት ነው የሚያመጣው ማለት ነው። እና ውዶች ተጠንቀቁ። ዛሬ በላተኛው በዝቷል። ሲጀመር ይሄ እኮ አንበሳ ምናምን ማውረድ ምናምን በጣም ብዙ ብር ነው የሚጠይቀው። በነገራችን ላይ እኔ እንጃ ባልሳሳት በተለይ አንበሳ እስከ 40,000 እስከ 60,000 ነው በኢትዮጵያ እንደዛ ሲል ሰምቻለሁ። እና እንደዚህ ቲክቶክ ላይ እየገቡ አበባ የሚሰጡት ምን የሚሰጡት ብር በብር ነው፣ በቃ ብር በሉት ብር እየሰጡ ነው ማለት ነው።